ተማሪዎች እንደምን አላችሁ? በዛሬው የትምህርት ክፍለ ጊዜያችን የምናየው የአምስተኛ ክፍል የአካባቢ ሳይንስ መጽሐፍ ላይ የሚገኘውን ምዕራፍ 1 የኢትዮጵያ መገኛ የሚለውን ይሆናል። ተማሪዎች ይህንን ምዕራፍ ተምራችሁ ስታጠናቅቁ ቅድሚያ ካርታን በመጠቀም መረጃ ለመለዋወጥ ፈቃደኝነትን ታሳያላችሁ። ከዛ የአንጻራዊና ፍጹማዊ መገኛ ምንነትን ታብራራላችሁ። የኢትዮጵያን አንጻራዊና ፍጹማዊ መገኛ በካርታ ላይ ታመለክታላችሁ። እንዲሁም ደግሞ ኬክሮስና ኬንትሮስን በመጠቀም በኢትዮጵያ የሚገኙ ዋና ዋና ቦታዎችን እና አቅጣጫዎችን በካርታ ላይ ታሳያላችሁ። በመቀጠል ንድፈ ካርታ በመስራት በኢትዮጵያ ውስጥ የሚገኙ ብሔራዊ ክልሎችን አንጻራዊ መገኛ ታመለክታላችሁ። እንዲሁም ደግሞ መልክዓ ምድራዊ አቀማመጥን ጎግል የካርታ መፈለጊያ መተግበሪያን እና Google Earth ን በመጠቀም የቦታ አቀማመጥን የመለካትና የመመዝገብ ክህሎትን ታዳብራላችሁ ማለት ነው። 1.1 የቦታ መገኛ በካርታ ላይ የሚለውን በዚህ slide ላይ የምናየው ይሆናል። So መገኛ ምንድነው የሚለውን ነገር ማየት አለብን ከርዕሱ ጋር በተያያዘ መልኩ፣ እንዲሁም ካርታ እና ሌላው ደግሞ የመገኛ አይነቶች የሚሉትን አብረን የምናይ ይሆናል። አንደኛ መገኛ ማለት አንድ ቦታ የሚገለጽበት ወይም የሚገኝበት ስፍራ ምን ይባላል ማለት ነው? መገኛ ይባላል። አሁን ትምህርት ቤታችሁ የሚገኝበት ቦታ ሊሆን ይችላል። ያ የሚገለጽበት ወይም የሚገኝበት ስፍራው ምንድነው የሚባለው? መገኛ ይባላል። ሌላ ካርታስ ምንድነው ተብለን ብንጠየቅ ካርታ ደግሞ በይዘቱ ቀለል የተደረገ፣ መጠኑ ያነሰና በዝርግ ወረቀት ላይ ከላይ ወደ ታች በምድር ያሉ ቦታዎችን በከፊልም ሆነ ሙሉ በሙሉ የምናሳይበት መሳሪያ ነው ማለት ነው። ከዚህ ጋር ተያይዞ መገኛ ሳይንሳዊ በሆነ አግባብ አንድን ቦታ በካርታ ላይ የምናሳይበት ዘዴ ነው ማለት ነው። ስለዚህ ካርታን በመጠቀም የአንድን ቦታ መገኛና አቅጣጫ ማሳየት እንችላለን ማለት ነው። እንዲሁም ደግሞ የመገኛ አይነቶች አሉ፣ ሁለት ናቸው። እነሱም አንጻራዊና ፍጹማዊ መገኛ በማለት በሁለት ይከፈላሉ ማለት ነው። So ሁለት ነገር አለ ማለት ነው። አንጻራዊ መገኛና ፍጹማዊ መገኛ። አንጻራዊ መገኛ ምን ማለት ነው? ከአንድ ነገር ጋር እያነጻጸርን፣ ስሙ እንደሚነግረን እያነጻጸርን የምንገልጽ ከሆነ፣ የአንድን ቦታ መገኛ የምንገልጽ ከሆነ ያ ነገር ምን ይባላል ማለት ነው? አንጻራዊ መገኛ ይባላል ማለት ነው። ከስሙ ተነስተን ምን ማድረግ እንችላለን ማለት ነው? ትርጉም መስጠት እንችላለን። አንጻራዊ መገኛ ማነጻጸር ማለት ነው። ስለዚህ መጽሐፋችሁ ምን ይላል? አንጻራዊ መገኛ በአካባቢ ከሚገኙ ተፈጥሯዊ ወይም ሰው ሰራሽ ነገሮች ጋር በማነጻጸር የሚገለጽ የአንድ ነገር መገኛ ነው። አንድ ቦታ ከየብስ ወይም ከውሃ ክፍሎች አንፃር የሚገኝበትን ቦታ ማሳያ ነው በማለት ይገልጽልናል። ለምሳሌ ይላል ኢትዮጵያ ከኤርትራ በስተደቡብ ትገኛለች። ስለዚህ አሁን ኢትዮጵያ አለች፣ አንድ ሀገር አለ፣ ሌላ ደግሞ ኤርትራ አለች። ስለዚህ ከማን ጋር እያነጻጸረ ነው ማለት ነው? ከኤርትራ ጋር አነጻጽሮ የኢትዮጵያን መገኛ እየነገረን ነው ማለት ነው። ስለዚህ ተፈጥሯዊ የሚለውን ነገር ያሳየናል ማለት ነው። ተፈጥሯዊ ነገር ተጠቅሞ አነጻጽሮ የኢትዮጵያን መገኛ አሳይቶናል ማለት ነው። ሌላኛው ፍጹማዊ መገኛ ማለት ምን ማለት ነው የሚለውን ስናይ፣ ፍጹማዊ መገኛ አንድን ቦታ በኬክሮስ እና በኬንትሮስ አንፃር የሚገኝበትን ቦታ ማሳያ ነው ማለት ነው። ስለዚህ ቁጥራዊ መረጃዎችን አስደግፎ የሚነግረን የመገኛ አይነት ምን ይባላል ማለት ነው? ፍጹማዊ መገኛ ይባላል ማለት ነው። ስለዚህ ምን ይላል መጽሐፋችሁ ላይ? የአንድን ቦታ መገኛ በአሃዝ ልኬት ለመግለጽ የሚያስችል መንገድ ነው ይላችኋል። ምን? ፍጹማዊ መገኛ። So ይህን ይመስላል በአጭሩ። እነዚህን ነገሮች መያዝ ያስፈልጋል ማለት ነው። So በዚህኛው ርዕሳችን ደግሞ የምናየው የኢትዮጵያ አንጻራዊና ፍጹማዊ መገኛ የሚለውን እናያለን። So ቅድሚያ የምናየው የኢትዮጵያ አንጻራዊ መገኛ የሚለውን ነው። ኢትዮጵያ በተለያዩ አቅጣጫዎች በተለያዩ ሀገራት ትዋሰናለች። በእነዚህ በሚያዋስኗት ሀገራት በመጠቀም የኢትዮጵያን አንጻራዊ መገኛ መግለጽ እና ማሳየት ይቻላል ማለት ነው። ለምሳሌ ከኤርትራ ኢትዮጵያ በስተደቡብ በኩል ትገኛለች ማለት ነው። ከኤርትራ በስተደቡብ በኩል ኤርትራ እዚህ ጋር አለች። ስለዚህ በስተደቡብ በኩል ማለት እቺ ነው፣ ከዚህ ወደ ታች ያለው ማለት ነው። ስለዚህ ኢትዮጵያ በስተደቡብ ስለምትገኝ በምን ትዋሰናለች? ከኤርትራ በስተደቡብ በኩል ትገኛለች ማለት ነው። ሌላኛው ከኬንያ በስተሰሜን ትገኛለች ይላል። ቀጥታ ሄደን ኬንያን እናያለን። ሰሜን ማለት አራቱ መሰረታዊ አቅጣጫ ስናይ ሰሜን ማለት ወደ ላይ ያለው part ስለሆነ ስለዚህ በስተሰሜን በኩል ትዋሰናለች ማለት ነው። ከደቡብ ሱዳን ደግሞ በየት በኩል ትዋሰናለች? በስተደቡብ ምስራቅ በኩል ትዋሰናለች። መሰረታዊ አቅጣጫውን ማስቀመጥ ነው። እዚች ጋር ሲደመር ታደርጉና በስተደቡብ ምስራቅ ስለምትገኝ ይሄ ነው ከደቡብ ሱዳን አንፃር ስታወዳድሩ ይህንን ማወቅ አለባችሁ ማለት ነው። ቀጣይ ከጅቡቲ ነው። ከጅቡቲ ስናይ በስተምዕራብ በኩል መሰረታዊ አቅጣጫውን እዚህ ጋር እንደተለመደው እናስቀምጣለን። ከዛ እዚህ ጋር ምን አለን ማለት ነው? ሰሜን አለን፣ እዚህ ጋር ምስራቅ አለን፣ እዚህ ጋር ደግሞ ደቡብ አለን፣ እዚህ ጋር ደግሞ ምን አለን ማለት ነው? ምዕራብ አለን። ስለዚህ በስተምዕራብ በኩል ማን ትገኛለች ማለት ነው? ኢትዮጵያ ትገኛለች። ቀጣይ የምናየው ከሱዳን በስተሰሜን ምስራቅ በኩል ትገኛለች ማለት ነው። ቅድም እንዳልኳችሁ አሁንም እዚህ ጋር ሱዳን ላይ ትመጡና መሰረታዊ አቅጣጫቸውን ታስቀምጣላችሁ። ሰሜን አለን፣ ምስራቅ አለን፣ ደቡብ አለን፣ ከዛ ምዕራብ አለን። ስለዚህ ኢትዮጵያ የምትገኘው በስተሰሜን ምስራቅ ነው ማለት ነው ከሱዳን አንፃር። ሌላኛው ከሶማሌ ደግሞ በየት በኩል ትገኛለች ማለት ነው? በስተደቡብ ምዕራብ ትገኛለች ማለት ነው። በስተደቡብ ምዕራብ ትገኛለች ማለት ነው። ሶማሌ ማለት እቺ ነች። እዚህ ጋር ቅድም እንዳልኳችሁ ምን ማድረግ ነው? መሰረታዊ አቅጣጫቸውን ማስቀመጥ። ከዛ በኋላ ምን ማድረግ ነው ማለት ነው? እዚህ ጋር ሰሜን አለን፣ እዚህ ጋር ምስራቅ አለን፣ እዚህ ጋር ደቡብ አለን፣ እዚህ ጋር ምዕራብ አለን። ስለዚህ ኢትዮጵያ የምትገኘው በየት በኩል ነው? በስተደቡብ ምዕራብ አካባቢ ትገኛለች ማለት ነው። እዚህ ጋር ማለት ነው። So ይህንን ይመስላል ማለት ነው። ሌላኛው ፈተና ላይም ሊመጣ የሚችለው ከኢትዮጵያ አንፃር ብትጠየቁስ የሚለው ነው። አሁን ለምሳሌ ኢትዮጵያን በሰሜን በኩል የሚያዋስናት ሀገር ምንድን ነው ብትባሉ ምንድን ነው የሚሆነው ማለት ነው? ሰሜን ማለት መሰረታዊ አቅጣጫቸውን እዚህ ጋር አስቀምጣችሁ ኤርትራ፣ ሁለት ነገር ነው ያለው። ስለዚህ መጽሐፋችሁ ላይ chart ኡ ያለው ከተለያዩ ሀገራት አንፃር ነው ያስቀመጠላችሁ። ከኢትዮጵያ አንፃር ደግሞ አቅጣጫው ስለሚለያይ እሱንም መረዳት አለባችሁ ማለት ነው። ለምሳሌ በስተደቡብ በኩል ማን አለ? ኬንያ አለ ከኢትዮጵያ አንፃር ማለት ነው። በስተሰሜን ምስራቅ ደግሞ ማን አለ ማለት ነው? ሶማሊያ አለች። እንዲሁም ደግሞ በምስራቅ በኩል ጅቡቲ አለን። እንዲሁም በሰሜን በኩል ደግሞ ኤርትራ አለች። በምዕራብ በኩል ደቡብ ሱዳን እና ሱዳን አሉ ማለት ነው። ስለዚህ እነዚህን ማወቅና መረዳት ያስፈልጋል ማለት ነው። ሌላ የምናየው የኢትዮጵያ ፍጹማዊ መገኛ የሚለውን ነው። So የኢትዮጵያ ፍጹማዊ መገኛ ከ3 ዲግሪ ሰሜን እስከ 15 ዲግሪ ሰሜን እንዲሁም ደግሞ ከ33 ዲግሪ ምስራቅ እስከ 48 ዲግሪ ምስራቅ ነው። ስለዚህ ከሰሜን እስከ ደቡባዊ ጫፍ ድረስ 12 ዲግሪ የኬክሮስ latitude ርዝመቶች፣ ከምስራቃዊ ጫፍ እስከ ምዕራባዊ ጫፍ 15 ዲግሪ የኬንትሮስ longitudes ወይም የኬንትሮስ መስመሮች ነው ማለት ነው። ስለዚህ አሁን ለምሳሌ ካርታውን በምናይበት ሰዓት እንዴት ነው ይሄ መረጃ ሊገኝ የቻለው ብንል መጽሐፋችሁ ላይ አስቀምጦላችኋል። የኬክሮስ መስመሮች አሉ። እንዲሁም ደግሞ የኬንትሮስ መስመሮች አሉ። የኬንትሮስ መስመሮች የምንላቸው የትኞቹ ናቸው ማለት ነው? አግድም መስመሮቹ ናቸው። የኬክሮስ መስመሮች የምንላቸው ደግሞ ቋሚ መስመሮቹን በመጠቀም ቁጥራቸውን እዚህ ጋር አለ።
32 ዲግሪ ምስራቅ ይላል። 36 ዲግሪ ምስራቅ ይላል። 40 ዲግሪ ምስራቅ ይላል። ስለዚህ እነዚህ መስመሮች የምንድን ናቸው ማለት ነው? የኬንትሮስ መስመሮች ናቸው። ስለዚህ እነዚህን ተጠቅመን የኢትዮጵያ ድንበሩ ጋር የሚገኘው መስመርን በመጠቀም ነው መረጃው ሊገኝ የቻለው ማለት ነው። ለምሳሌ ከ3 ዲግሪ ሰሜን ይላል አይደለ? 4 ዲግሪ ሰሜን እዚች ጋር እያያችሁ ከሆነ ካርታው ላይ 4 ዲግሪ ሰሜን የሚል አለ። ከሱ በታች ትንሽ ዝቅ ብሎ ነው ደንበሩ የሚገኘው ማለት ነው። አያችሁ አይደለ? ስለዚህ ከሱ በታች ስንት አለን ማለት ነው? 3 አለን። ስለዚህ 3 ዲግሪ ሰሜን እንላለን ማለት ነው። 3 ዲግሪ ሰሜን ብለን እንወስዳለን። ስለዚህ ወደ የላይኛው መጨረሻ ደንበር ላይ ደግሞ ወደ ኤርትራ አካባቢ ምን እናደርጋለን? በተመሳሳይ ደግሞ እየቆጠርን እንሄዳለን። 4 ላይ ሌላ ደንበር የለንም። 5 በሰሜን በኩል ማለት ነው። ስለዚህ 5 ላይም 8 ላይም እንዲሁ 12 ላይ እስከ 12 እስከ 13 14 15 ላይ ስንደርስ የኢትዮጵያና የኤርትራ ደንበር ላይ ደንበሯ ስለሚገኝ እዛች ጋር ምን እንወስዳለን ማለት ነው? 15 ዲግሪ ሰሜን የምትለዋን ልኬት እንወስዳለን ማለት ነው። በተመሳሳይ ደግሞ የምኑን ቀረን ማለት ነው? የምኑን ቀረን ማለት ነው? የኬንትሮስን እንወስዳለን ማለት ነው። የኬንትሮስንም ስንወስድ 32 ላይ ደንበሩ አይገኝም። ስለዚህ 32 ብለን 33 ላይ ስንወስድ ቀጥታ ምን አለን ማለት ነው? ደንበሩን ማግኘት እንችላለን ማለት ነው። ስለዚህ በዚህ ምክንያት 33 ዲግሪ ምስራቅ የሚለውን ከዚህ ላይ ያገኘን ማለት ነው። ከምን ላይ? ከኬክሮስ የሀሳብ መስመር ላይ ደንበሯን አግኝተናል ማለት ነው። ስለዚህ በምስራቅ በኩል መጨረሻ ላይ ደግሞ በሶማሌና በኢትዮጵያ ደንበር ላይ የሚገኘውን በተመሳሳይ እንወስዳለን ማለት ነው። ደንበሯ መጨረሻ ላይ ስንት ነው የሚለው? 48 ዲግሪ። የቆጠራችሁ 32፣ 36፣ 40 ዲግሪ፣ 44 ዲግሪ እያለ መጨረሻ ላይ 48 ዲግሪ ላይ 48 ዲግሪ ምስራቅ ላይ ምን አለ ማለት ነው? ድንበሯ ስለሚገኝ ትክክለኛዋ ፍጹማዊ መገኛዋ ይህን ቁጥር ወስዶ አንድ ሰው ማግኘት ይችላል ማለት ነው። የኢትዮጵያን ድንበር ጂኦግራፊ የተማረ ሰው፣ አካባቢ ሳይንስ የተማረ ሰው ድንበሮቹን እነዚህን ቁጥሮች በመውሰድ ካርታ ላይ መመልከትና ማየት ይችላል ማለት ነው። ስለዚህ የኢትዮጵያ ፍጹማዊ መገኛ ይህን ይመስላል ማለት ነው። ለማጠቃለል ያክል ከ3 ዲግሪ ሰሜን እስከ 15 ዲግሪ ሰሜን እንዲሁም ደግሞ ከ33 ዲግሪ ምስራቅ እስከ 48 ዲግሪ ምስራቅ ላይ ትገኛለች ኢትዮጵያ ማለት ነው። So ይህን ይመስላል። ሌላ የምናየው 1.3 ላይ የሚገኘውን በካርታ ላይ የኢትዮጵያ መገኛ ከአጎራባች ሀገራት አንፃር ይላል። ስለዚህ ቅድም ያየነው ነው፣ በሰንጠረዡ ያየነው ነው፣ ድጋሜ ነው። ስለ ማየት ይቻላል ማለት ነው። ካርታቸውን እያየን በየት በየት በኩል እንደሚገኙ መናገር እንችላለን ማለት ነው። ስለዚህ የኢትዮጵያ አጎራባች ሀገራት ስንት ናቸው? ስንት ናቸው ማለት ነው? 6 ጎረቤት ሀገራት አላቸው ማለት ነው። እነሱም እነማን ናቸው? ኤርትራ፣ ሶማሌ፣ ሱዳን፣ ኬንያ፣ ጅቡቲ እና ደቡብ ሱዳን ናቸው ማለት ነው። ስለዚህ እነዚህ ሀገራት በተለያዩ አቅጣጫ ኢትዮጵያን ምን ያደርጓታል ማለት ነው? ያዋስኗታል። ልክ ቅድም እንዳልኳችሁ ኤርትራ ከኤርትራ በስተደቡብ ትገኛለች ብለናል። ከኬንያ ደግሞ በስተሰሜን በኩል ትገኛለች ብለናል። እንዲሁም ደግሞ ምን አይተናል? ከደቡብ ሱዳን በስተደቡብ ምስራቅ ትገኛለች ብለናል። ከጅቡቲ በስተምዕራብ በኩል ትገኛለች ብለናል። ከዛ ደግሞ ከሱዳን በስተሰሜን ምስራቅ እንደምትገኝ ተምረናል። እንዲሁም ደግሞ ከሶማሌ በስተደቡብ ምዕራብ እንደምትገኝ አይተናል ማለት ነው። እንዲሁም ደግሞ ሌላ ያየነው ከነዚህ ሀገራት አንፃር ነው የኢትዮጵያ መገኛ ያየነው። ሌላ ደግሞ ያየነው ምንድነው? ከኢትዮጵያ አንፃርም የመልሱ እና ብትጠየቁ ከኢትዮጵያ አንፃር አሁን ለምሳሌ ይለያያል ማለት ነው። ስለዚህ ከኢትዮጵያ አንፃር በስተሰሜን በኩል ማን ናት ያለችው? ኤርትራ፣ በስተደቡብ በኩል ኬንያ፣ በስተ ምዕራብ በኩል ደቡብ ሱዳን እና ሱዳን ናቸው። ምዕራብ በኩል አለ። ከዛ ደግሞ ንዑስ መሰረታዊ አቅጣጫዎችን በመጠቀም ልዩነቱን ማሳየት ይቻላል ማለት ነው።
ስለዚህ በስተምስራቅ በኩል ሶማሌ እንዲሁም ደግሞ ጅቡቲ ያዋስኗታል ማለት ነው። በስተምስራቅ በኩል so ይህንን ይመስላል ማለት ነው። ሌላኛው የምናየው በኢትዮጵያ የሚገኙ ታዋቂ ቦታዎች መገኛና አቅጣጫቸውን እናያለን ማለት ነው። ብዙ ታዋቂ ቦታዎች አሉ። ለአብነት ያክል የጥያ ትክል ድንጋይ እንዲሁም ደግሞ የአክሱም ሀውልት ድንጋይ ማየት ይቻላል ማለት ነው። ስለዚህ የጥያ ትክል ድንጋይን በፍጹማዊ መገኛ ማሳየት እንደሚቻል መጽሐፋችሁ ላይ ያስቀምጡልናል። ለምሳሌ 8 ዲግሪ 25፣ 8 ዲግሪ 25ኛው ደቂቃ 58ኛው ሰከንድ ላይ ምን ትገኛለች ማለት ነው? ጥያ ተክል ይገኛል ማለት ነው። እንዲሁም ደግሞ 38 ዲግሪ 36 ዲግሪ 38 ዲግሪ 36 ደቂቃ 35ኛው ሰከንድ ላይ ምስራቅ ኬንትሮስ ትገኛለች ማለት ነው። ሌላኛው የአክሱም ሀውልት ነው። 14 ዲግሪ 7 ደቂቃ 47 ሰከንድ ላይ ሰሜን ኬክሮስ ላይ እንዲሁምና 38 ዲግሪ 43 ደቂቃ 66 60 ዲግሪ ምስራቅ ኬንትሮስ ላይ ይገኛሉ ማለት ነው። ስለዚህ እዚህ ጋር በዋናነት ማወቅ ያለባችሁ ምንድነው? ታዋቂ ቦታዎችን ኬክሮስ እና ኬንትሮስን በመጠቀም ማሳየት እንደሚቻል ነው። ስለዚህ የሆነ ቁጥር ቢመጣላችሁ ካርታ ላይ እንደዚህ ኬክሮስ እና ኬንትሮስ ቁጥሩ ተሰጥቷችሁ አመልክቱ ብትባሉ ማሳየት ትችላላችሁ የሚለውን ለመፈተሽ ያክል የተቀመጠ ነገር ነው ማለት ነው። ስለዚህ የኢትዮጵያ ዋና ዋና ወንዞችን፣ ሀይቆችን፣ ተራሮችን፣ ዋሻዎችን፣ ፓርኮችን፣ ግድቦችን፣ ሀውልቶች፣ የሃይማኖት ቦታዎች እና የመሳሰሉትን በተለያዩ የኢትዮጵያ ክፍሎች የሚገኙትን ቦታዎች ምን ማድረግ ይቻላል ማለት ነው? ፍጹማዊና አንጻራዊ መገኛን በመጠቀም ማሳየት ይቻላል ማለት ነው። ሌላው ነገር መጽሐፋችሁ ላይ የተጠቀሰው ነገር በካርታ ላይ የአንድን ቦታ መገኛ በባለ አራት ወይንም ስድስት አሃዝ ፍርግርግ የማጣቀሻ ስነ ስርዓት ማሳየት እንደሚቻል ወይም በእንግሊዘኛው four or six digit grid reference system በመጠቀም የአንድን ቦታ መገኛ ማሳየት እንደሚቻል ነው። ስለዚህ ይህንን በምንጠቀምበት ጊዜ የምንከተላቸው መመሪያዎች አሉ። አንደኛው ማሳየት ከፈለግነው ነጥብ በታች ያለውን ቀጥ ያለ መስመርና ቁጥር ማየት ያስፈልጋል። ስለዚህ የነጥብ ሀን መረጃ ለማወቅ ብንፈልግ ለምሳሌ እዚህ ጋር ቁጥር ብናስቀምጥ 26፣ 27፣ 28፣ 29፣ 30 እያለን ብንሄድ ወደ ላይም ደግሞ 27፣ 28፣ 29፣ 30 አለን ማለት ነው። ስለዚህ እነዚህን ቁጥሮች ተጠቅመን የነጥብ ሀን አድራሻ መናገር ይቻላል። ለባለ አራት አሁን ለምሳሌ ምን መውሰድ እንችላለን? ማሳየት ከፈለግነው ነጥብ በታች ያለውን ቀጥ ያለ መስመርና ቁጥር ማየት። ስለዚህ ነጥብ ሀ አለ። ከዛ ለዚህ አጠገቡ የሚገኘው ምንድነው ማለት ነው? ከዚህ ስንነሳ፣ ከመጀመሪያው ስንነሳ 26፣ 27ኛው መስመር ነው ማለት ነው። ስለዚህ 27ን እንወስዳለን ማለት ነው። ወይም ደግሞ በእንግሊዘኛ እንዲቀላችሁ along the corridor then upstairs ወደ ላይ ትሄዳላችሁ ማለት ነው። በደረጃውን ተጠቅመን የሚገኘውን መስመር፣ ቅድሚያ የሚገኘውን መስመር በመጠቀም ትክክለኛ መረጃውን ማግኘት እንችላለን። ስለዚህ 27 ይሆናል ማለት ነው። ሌላኛው የምንጠቀመው ለባለ አራት መመሪያ ማሳየት ከፈለግነው ነጥብ በታች ያለውን የጎን መስመር መመልከትና ቁጥር ማየት ነው። ስለዚህ የጎን መስመሩን በምናይበት ሰዓት ደግሞ ስንት ላይ ይገኛል ማለት ነው? 28 ላይ ይገኛል። ስለዚህ 27፣ 28 የሚለውን እንወስዳለን ማለት ነው። So የባለ አራቱን ጨርሰናል ማለት ነው። So ለባለ አራት አሃዝ ፍርግርጉ የመመሪያ 1ንና መመሪያ 3ን መጠቀም ተገቢ ነው ማለት ነው። ለባለ ስድስቱ ግን አራቱንም መመሪያዎች መከተል ያስፈልጋል ማለት ነው። መመሪያ 1 ምንድን ይለናል? ማሳየት ከፈለግነው ነጥብ በታች ያለውን ቀጥ ያለ መስመርና ቁጥር ማየት። ስለዚህ ከስንት ላይ ይገኛል ብለናል? 27 ላይ ያለውን እናያለን ነጥብ ሀን ለማመልከት። ማሳየት ከፈለግነው ነጥብ በስተግራ ያለውን ቀጥ ያለ መስመር በማየት በ10 መከፋፈል እና የነጥቡን ንባብ መውሰድ። ስለዚህ በማስመሪያችን እኩል ቦታ በመከፋፈል ለ10 ነጥቧ የምትገኝበትን ቁጥር እንወስዳለን ማለት ነው። 1፣ 2፣ 3፣ 4፣ 5 ብለን 5 ላይ የምትገኝ ከሆነ 5 እንወስዳለን። 6 ላይ ከሆነ 6 እንወስድና መሀል ላይ እናስቀምጣታለን ያችን ያገኘናትን ቁጥር። ከዛ ምን እንወስዳለን ማለት ነው? በተመሳሳይ የታችኛውን ቀጥ ያለውን መስመር ለ10 እኩል ቦታ እንከፍላለን ማለት ነው። የአራተኛው መስፈርት እሱ ነው። ስለዚህ እሷን 10 ቦታ እንከፋፍላታለን። እዚች ጋር 5 ከሆነ 5፣ 6 ከሆነ 6 ብለን ቁጥሯ ነጥቧ የምትገኝበት ቀጥታ መስመሯን በመውሰድ ማመልከት ይቻላል ማለት ነው። ሌላ የምናየው 1.6 ላይ የሚገኘው የካርታ መፈለጊያ መተግበሪያን Google Earth ን በመጠቀም እንዲሁም ደግሞ Google Map ን፣ ሌላው ደግሞ GPS ን በመጠቀም የተለያዩ ቦታዎችን መለየት የሚለውን ርዕስ እናያለን ማለት ነው። ስለዚህ ምንነታቸውን ስናይ በቅድሚያ የምናየው የ GPS ን ነው፣ ወይም ደግሞ በእንግሊዝኛ Global Positioning System ማለት ነው። GPS ምህጻረ ቃል ነው። በአማርኛ ምን ይሆናል? የቦታና አቅጣጫ ማሳያ ማለት ነው። ስለዚህ ይህ ነገር በሳተላይቶች አማካኝነት ዓለም አቀፋዊ በሆነ ሁኔታ ቦታዎችን የምናሳይበት ዘዴ ነው ማለት ነው። ስለዚህ ጥቅሞችም አሉት ማለት ነው። የ GPS ጥቅም አንደኛው ተጓዦች በአየር፣ በባህርና በመሬት ያሉበትን እና የሚሄዱበትን ቦታ ይለዩበታል ማለት ነው። አቅጣጫቸውን ይነግራቸዋል ማለት ነው። የሚገኙበትን ቦታ ያሳያቸዋል ማለት ነው። ሁለተኛው አንድ ቦታ ከሌላ ቦታ የሚገኝበትን ርቀት ለማወቅም ያስችላል። ሌላኛው የሰዎችን እንቅስቃሴ ለማወቅ ይረዳል። አራተኛ ላይ የተለያዩ ካርታዎችን ለማዘጋጀት ይረዳናል ማለት ነው። ሌላ የምናየው ነገር ጎግል ካርታ ወይም Google Map የምንለው ነው ማለት ነው። ጎግል ካርታ በጎግል የሚቀርብ የድር ካርታ መድረክ እና የሸማቾች መተግበሪያ ነው ማለት ነው። ስለዚህ እነዚህ ካርታዎች የሳተላይት ምስሎችን እና የአየር ላይ ፎቶግራፎችን፣ የጎዳና ካርታዎችን ያካትታሉ ማለት ነው። ለምሳሌ ቀጥሎ የምታዩት መረጃን የምናየውበት መንገድ ምንድነው ማለት ነው? Google Map ይባላል ማለት ነው። ቀጣይ ሌላኛው ነገር ደግሞ Google Earth ወይም የ Google Earth ምንድነው የሚለውን ስናይ Google Earth እጅግ በጣም የታወቀና በስፋት ጥቅም ላይ የዋለ ጂኦግራፊያዊ የመረጃ ስርዓት መተግበሪያ ነው። ይህ መተግበሪያ ካርታ አዘጋጆችን ከቦታ ጋር ስለሚገናኝ መረጃን እንዲፈጥሩ፣ እንዲያከማቹ፣ እንዲመለከቱና መስተጋብር እንዲፈጥሩ ያስችላቸዋል ማለት ነው። ስለዚህ የመሬትን አቅጣጫ ተራራማ ሊሆን ይችላል፣ ሳር ያለበት ደን አካባቢ ከሆነ፣ ውሃ አካባቢ ከሆነ፣ ውቅያኖሶችን በውቅያኖስ ወይም በውሃ የተከበበ ቦታ መሆኑን ለማየት፣ በደንብ በደን የተሸፈነ መሆኑን ለማየት ምን እንጠቀማለን ማለት ነው? በረሃ መሆኑን ለማወቅ የምንጠቀመው አይነት ሶፍትዌር ምን ይባላል ማለት ነው? Google Earth ይባላል ማለት ነው። So ይሄኛው መጨረሻ ላይ የሚገኘው ይሄ ነው ማለት ነው። Google Earth የምንለው ይሄ ነው። ስለዚህ ምዕራፉን ስናጠቃልል ምን ምን አየን ማለት ነው? አንደኛ በመጀመሪያ የተለያዩ አካባቢዎችን የተለያዩ መገኛ ቦታ እንዳላቸውና መገኛን በመጠቀም የሚገኙበትን ቦታ ወይም ስፍራ ማሳየት እንደሚቻል፣ መገኛ ማለትስ ምን ማለት ነው የሚለውን፣ የመገኛ አይነቶች፣ እንዲሁም ደግሞ የኢትዮጵያ አንጻራዊና ፍጹማዊ መገኛን አሳይተናል። እንዲሁም ደግሞ በኢትዮጵያ ውስጥ በርካታ ሰው ሰራሽ እና ተፈጥሯዊ ታዋቂ ቦታዎች ያሉ ሲሆን እነዚህ ቦታዎችን በካርታ መለየት እና ማሳየት እንደሚቻል እና የተለያዩ መተግበሪያዎችን GPS፣ Earth Map and Google Map ን በመጠቀም የተለያዩ ቦታዎችን መገኛ ማሳየት እንደሚቻል አይተናል ማለት ነው። So ከተመቻችሁ ለጓደኞቻችሁ share አድርጉላቸው፣ subscribe አድርጉ፣ like አድርጉ። Thank you.